ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ባለፈው ስለ ሴቶች politically ና ማህበራዊ ጉዳዮች ላይ ያላቸውን ተሳትፎ አንድ ሁለት ብዬ የተወሰኑ ነጥቦችን ለማየት ሞክሬያለሁኝ። ዛሬ የመጨረሻ ክፍል ላደርገው የምችለው በሴቶች ዙሪያ ላይ ባለው ነጥብ ላይ የተለያዩ ብዥታዎች ይኖራሉ። ይሄንን ስንል ብዥታዎች እንግዲህ ከኛ ከሙስሊሞቹም የሚነሱ ብዥታዎች ይኖራሉ፣ ከሙስሊም ካልሆኑት ወገኖችም የሚነሱ ብዥታዎች ይኖራሉ። የመጀመሪያው ስለ ሴት ልጅ ሲነሳ የመጀመሪያው የሚመጣብን የቁርአን አንቀጽ ኢነ ከይደኩነ ዐዚም የሚለው ነው። የእናንተ ተንኮላችሁ እኮ በጣም የገዘፈ ነው። ኢነ ከይደኩነ ዐዚም፣ ይሄ ፊ ሱረት ዩሱፍ የሚገኝ የቁርአን አንቀጽ ነው። ነገር ግን አንቀጹን ወይንም ይሄ ቁርአን የተነገረው على لسان العزيز ነው። በዛ መስርን ያስተዳድር በነበረው አስተዳደር አንደበት እንደተነገረ ነው ቁርአን ሒካያ ያደረገልን እንጂ በቀጥታ الله عز وجل የሴቶች ተንኮል በጣም ከባድ ነው፣ በጣም መጥፎ ነው፣ በጣም ግዙፍ ነው ብሎ አይደለም እዚህ ጋር ያስቀመጠው። ነገር ግን ሁሌም የምናወራው እኛ ወንዶች ነንና ይሄን ነገር ያለ ቦታው ስንጠቀም እንታያለን። በሌላም አንቀጽ ላይ إن كيد الشيطان كان ضعيفا የሚለውን የሸይጣን ተንኮል ከሴት ተንኮል በጣም ደካማ ነው ብለን የምንተረጉምበት አጋጣሚ ይፈጠራል። ይሄ ግን የተሳሳተ አመለካከት ነው። ሐቂቃ إن كيد الشيطان كان ضعيفا የሚለው ከ الله عز وجل የሸይጣንን ተንኮል ከማጥፋት ወይም ደግሞ የሸይጣንን ተንኮል መና ከማድረግ angle ነው የሚታየው ሙፈሲሮቹ እንደሚሉት እንጂ የሸይጣንን ተንኮል ከሴት ተንኮል ጋር በማነጻጸር አይደለም። Of course ሸይጣን ተንኮለኛ ነው፣ ተንኮሉም በጣም ከባድ ነው። لكن الله عز وجل በሙእሚኖቹ በሷሊሖቹ ላይ ምንም አይነት ድርሻ እንዳይኖረው አድርጓል በሚለው መልኩ ነው የሚወሰደው ነው። እንደውም ከዚህ ባሻገር ይልቅ ከይድ የሚባለው ነገር በእንትን ደረጃ ከተወሰደ ያዕቁብ ለልጆቻቸው ያሉትን የቁርአን አንቀጽ ብናነበው እኛ ወንዶች ከሴት በላይ ተንኮለኛ እንደሆንን የሚያሳይ ነው። እንዲህ ብለዋል። ያውም በያዕቁብ በነብዩ አንደበት የተገለጸ ቁርአን ነው። لا تقصص رؤياك على إخوتك فيكيدوا لك كيدا፣ ይህንን ያየኸውን ህልም ለወንድሞችህ እንዳታወሳ እንዳትነግራቸው፣ ምክንያቱም ላንተ መጥፎን ነገር ሊያደርጉብህ እሰጋለሁና። ለዚህ ከይድ የሚለው ነገር እንደውም በነብዩ አንደበት የተገለጸው ለእኛ ለወንዶች ነው። ስለዚህ ይሄ የሴቶችን እንትን የሚያሳይ ነገር አይደለም ማለት ነው። ከሴት ተንኮለኛ ይኖራል፣ ከወንድም ተንኮለኛ ይኖራል። የሴት ተንኮል ከወንድ ተንኮል የሚበልጥበት አጋጣሚ ግን በፍጹም አናገኝም ነው። ሁለተኛው ብዥታ የሚፈጥረው ስለ ሴቶች ሲነሳ የውርስ ጉዳይ ነው። ውርስን በተመለከተ ሴት ልጅ للذكر مثل حظ الأنثيين የሚል የቁርአን አንቀጽ ይነሳል። ለሴት ለወንድ የሴትን እጥፍ የሚለው የቁርአን አንቀጽ ይነሳል። ይሄ ግን አግባብ አይደለም። ምናልባት ውርስ የምንወርስባቸው ሶስት መለኪያዎች ናቸው ያሉት፣ ثلاث معايير። አንደኛው درجة القرابة ነው። ለሴት ልጅ ወይም ደግሞ ለሟቹ ያለን ቅርበት ነው ውርስ እንድንወርስ የሚያደርገን። በዚህ እንትን ላይ እንግዲህ ያው ወንድ ከሆነ ልጅ፣ አባት፣ አያት እያለ ይሄዳል። ሴትም ሴት ልጅ፣ እናት፣ የሴት አያት እያለ የከራባው በዚህ መልኩ ነው የሚወሰደው። ሌላው موقع الجيل ነው፣ የትውልድ ዘመኑ ነው። የትውልድ ቦታው ምን ቦታ ላይ ነው? ህይወትን እየተሰናበተ ነው ያለው ወይንስ አዲስ ወደ ህይወት እየመጣ ነው? ስለዚህ ወጣትና ሽማግሌ እኩል ላይሆን ይችላል የሚወርሱት። ወጣቱ ገና ወደ ህይወት እየመጣ ነው፣ ለሱ ዳጎስ ያለ ውርስ ሊኖረው ይችላል። ሽማግሌ አያት እንደዚህ ደግሞ ሲሆን ደግሞ ወደ አኼራ እየተሰናበተ ነው፣ ከወጣቱ አነስ ያለ ሊሆን ይችላል። ሌላው እንደገና العبء المالي ነው፣ የገንዘብ እንትኑ አስተዳደራዊ ኃላፊነቱ ነው። ሌላው ደግሞ አስተዳደራዊ ኃላፊነቱ ወንድ ልጅ ከሆነ ሴትን የሚያስተዳድረው ቤተሰብን የሚያስተዳድረው እሱ ስለሆነ በዛ መሰረት እሱ የተሻለ የሚወርስበት አጋጣሚ አለ። ይህንን ነገር ዶክተር ሰላሐዲን ሱልጣን የተሰኙ ግብፃዊ ትልቅ የሸሪዓ ምሁር ናቸው። እሳቸው ውርስን በተመለከተ የሴትና የወንድ ልጅን ውርስ በተመለከተ በአራት መልኩ ከፍለው እናገኛቸዋለን። የመጀመሪያው በአራት ሁኔታዎች ብቻ ሴት ልጅ የወንድን ግማሽ ወይም ከወንድ ያነሰ ትወርሳለች። ልብ በሉ፣ ከአራት ሁኔታዎች ውርስ ወደ 36 አይነት የተለያዩ የውርስ ደረጃዎች አሉ። ከነዛ በአራቱ ብቻ ሴት ልጅ ከወንድ ልጅ ባነሰ መልኩ ተወርሳለች ብለዋል። ከ8 ባላነሱ ሁኔታዎች ሴት ልጅ ከወንድ እኩል ተወርሳለች። ከ8 ባላነሱ የፈራኢድ ህጎች ውስጥ ሴት ልጅ ከወንድ እኩል የምትወርስበት አጋጣሚ አለ። ከ10 ባላነሱ ሁኔታዎች ሴት ልጅ ከወንድ ልጅ የበለጠ ትወርሳለች። ከ10 ባላነሱ፣ በደንብ ልብ አድርጉልኝ። ከ10 ባላነሱ ሴት ልጅ ከወንድ ልጅ በከፍተኛ ብዙ ብር ትወርሳለች ማለት ነው። ወንድ ልጅ ከእሷ ዝቅ ይላል ማለት ነው በ10 ሁኔታዎች ላይ። በሌሎች ሁኔታዎች ወንድ ጭራሹኑ ከውርስ ገንዘብ ሳያገኝ ሴቷ ታገኛለች ማለት ነው። ምን ማለት ነው? ከ36 ከማያንሱ የእስልምና የውርስ ሁኔታዎች ውስጥ ከ30 ሁኔታዎች በላይ ሴት ልጅ ከወንድ እኩል ወይም ከእርሱ የበለጠ ትወርሳለች፣ አለያም እርሷ ውርስ አግኝታ እርሱ ያጣል። በአራት ሁኔታዎች ብቻ ወንድ ከሴት የበለጠ ውርስ ያገኛል። ቁጥር አድሎ አያውቅም። ይህን መጠን በመቶኛ ስናሰላው ወንድ ከሴት የበለጠ ውርስ የሚያገኝባቸው ሁኔታዎች 11% ብቻ ናቸው። በቀሪዎቹ 89% ሴት ከወንድ እኩል ወይም በላይ ትወርሳለች፣ ወይም ደግሞ እርሷ ውርስ አግኝታ እርሱ ያጣል። እውነታው ይህ ሆኖ እያለ ክሱ እንዴት ህልውና ሊኖረው ቻለ የሚል ኡስታዝ ሐሰን ታጁ ፈራኢድ የተሰኘ መጽሐፋቸው ላይ የዚህን ዶክተር እንትን አጣቅሰው ያስቀመጡት ነው ማለት ነው። ስለዚህ ይሄም ምንም አይነት እንትን አይኖረውም ማለት ነው። ብዥታ ሊሆን እንደማይችል ከዚህ እንረዳለን ነው። ሶስተኛው ሸሃዳን በተመለከተ ነው። የሴት ልጅ ሸሃዳ፣ የሴት ልጅ ምስክርነት የወንድን ግማሽ ነው የሚለው ነገር ነው። ይሄም ባጭሩ ዑለማዎች ያሉትን ለማስቀመጥ ሸሃዳ ሳይሆን ኢሽሃድ ነው። ሰውየው እንዲያስመሰክር ከፈለገ በዚህ መልኩ እንደ ወስያ ነው ቁርአን ያስቀመጠው፣ ሱረቱል በቀራ ረጅሙ አንቀጽ ላይ ያስቀመጠው እንደ ወስያ እንጂ በግዴታነት የወንድን ሁለት ሴት የአንድን ወንድ እንትን ምስክር ይሆናል በሚል መልኩ አይደለም የተቀመጠው። ባጭሩ ኢሽሃድ የሚለውን ነገር ከሙዓሲሮቹ ሼክ መሐመድ ሸልቱት፣ ሙሐመድ አብዶ፣ ከቀዲሞቹ ደግሞ ኢብኑ ተይሚያ እና ኢብኑል ቀይም ደረሳቸው ሴት ልጅ ከወንድ እኩል ሳይሆን እንደውም ወንድ ሳይመሰክር ሴት የምትመሰክርበት አጋጣሚ፣ ለምሳሌ ማጥባትን በተመለከተ፣ ዊላዳን ውልደትን በተመለከተ ወንድ ልጅ አይመለከተው፣ እንደውም ሴት ልጅ ነው። ስለዚህ ሄዶ ሄዶ ዋናው ነገር ሐቅን የማረጋገጫ ነገር ተደርጎ ነው እንጂ እዛ ቁርአን ላይ የተቀመጠው እንደ መብት እንዲጠቀመው ነው እንጂ የተፈለገው ሁሉም ቦታ ላይ ሴት ልጅ ሁለት ሴት እንደ አንድ ወንድ ነው ምስክርነት ያለው የሚል እስላማዊ አስተምህሮት የለም። አንድ ወንድ የሚመሰክርበት አጋጣሚ አለ። አንድ ሴት ብቻዋን የምትመሰክርበት አጋጣሚ አለ። አራት ወንድ የሚፈለግበት አጋጣሚ አለ። አምስት ሴት የሚያጋጥምበት፣ ይሄ እንደየእንትኑ ይለያያል እንጂ የሚመሰከርበት ነገር ገንዘብ ከሆነ ሴት ልጅ ምናልባት ከገንዘብ ጋር ብዙ አላቃ ስለማይኖራት ተብሎ በዚህ አይነት መልኩ ሊሆን ይችላል። ይሄም የሴቶችን ክብር ወይንም መካና ፊል ኢስላም ዝቅ የሚያደርግ ነገር አይደለም ነው ባጭሩ። ሌላው ناقصات عقل ودين፣ አእምሯቸው ዘገምተኛ ወይም ጎደሎ ዲናቸውም ጎደሎ የሚለው ሐዲስ እንደዚሁ ይሄም ለነሱ ብዙ እንትን የሚል ነገር አይደለም። ምክንያቱም አንደኛ ይሄ ሐዲስ የተነገረው ነቢዩ ዓለይሂ ሰላም በዒድ ቦታ ላይ ነው። በዒድ ቦታ ላይ እናንተ አእምሯችሁ ጎደሎ ነው፣ እናንተ ዲናችሁ ጎደሎ ነው የሚል ነገር ሐቂቃ ከሳቸው ከትልቁ ሰው የሚጠበቅ ነገር አይደለም። ሌላው أيها الإخوة ስለ ሴቶች ስናወራ የሚነሳው ሌላው ነጥብ ምንድን ነው? لباس المرأة የሴት ልብስ ምን መሆን መቻል አለበት ነው። የሴት ልጅ ልብስ እንግዲህ ያው ብዙ ዑለማዎች በዚህ ረገድ ላይ በጣም ብዙ ተጽፏል፣ ብዙ ተብሏል፣ ከድሮም እስካሁንም አለ። ነገር ግን ባጭሩ ባጭሩ ቁርአን ላይ ወይም ሐዲስ ላይ ያሉ ነገሮችን ኢስቲቅራ አድርገን ስናወጣቸው የሚኖረው ነገር ሶስት አይነት አለባበስ እንደሚኖር እናያለን። የመጀመሪያው ሙሉ ሰውነት እጅም ፊትንም የሚሸፍን ወይም ደግሞ ከመጋረጃ ጀርባም የምንለው من وراء حجاب የሚለው የሚመጣበት case ነው። ይሄ ሙሉ ሰውነት ወይንም ሽኹስ ሰውነትን የማያሳይ የማያስገመግም አለባበስ መልበስ ያለባቸው أمهات المؤمنين የነቢያት ባለቤቶች የኛ እናቶች እንደሆኑ ቁርአን ላይ የተቀመጠበት አጋጣሚ ሆኖ እናገኘዋል። ሌላው ደግሞ ከ أمهات المؤمنين ውጭ ያሉ ሐራኢሮች ወይንም ጨዋ የሆኑ ሴቶች የሚለብሱት አለባበስ ከመዳፋቸውና ከፊታቸው ውጭ ያለውን ሙሉ ለሙሉ የሚሸፍን ልብስ መልበስ አለባቸው። ወፍራም ሆኖ ውስጥ ሰውነታቸውን የማያሳይ መሆን መቻል አለበት። ወይም ደግሞ ሰፊ ሆኖ ሰውነት ቅርጻቸውን የማይወስፍ ለሌሎች የማያሳይ ሽቶ የሌለው፣ የሹህራ ልብስ ያልሆነ እንዲህ እያሉ ዑለማዎች ያስቀምጡታል። ሹሩጦቹን ሲያስቀምጡ በዚህ መልኩ ከመዳፏና ከፊቷ ውጭ መልበስ ይሄ ነው ግዴታዋ። ሌላ ባሪያ በዚህ ዘመን እንግዲህ የሉም እንጂ ካሉም የባሪያ አለባበስ ደግሞ ያው ከሐራኢሯ ወይንም ነፃ ወይም ጨዋ ከሆነችዋ ሴት እንድትለይ ተብሎ ሙሉ እንደ ወንድ ልጅ አለባበስ ትለብሳለች ማለት ነው። አንዳንድ ጊዜ ሙሉ ልትለብስ ትችላለች። አንዳንድ ጊዜ ጸጉሯን መክፈት ሊጠበቅባት ይችል ይሆናል። ይሄ ከዑመር ጋር በተያያዘ ቂስ አለ። በዚህ መሰረት ዑለማዎች በሶስት መልኩ እንትን ማለት እንዳለበት መለበስ እንዳለበት ያሳያሉ። እንግዲህ ይሄ ኢላ ማ ظهረ ሚንሃ የሚለውን ሙፈሲሮቹ ወደ 13 የሚደርሱ ሙፈሲሮች የፈሰሩት ገይረ الوجه والكفين በሚል ነው። ይሄ ደግሞ ወደ 13 ይደርሳሉ። ጠበሪ፣ ጀሳስ፣ ዋሒዲ፣ በገዊ፣ ዘመኽሸሪ፣ ኢብን ዓረቢ፣ ፈኽሩን ራዚ፣ ቁርጡቢ፣ አልኻዚን፣ አነይሳቡሪ፣ ኢብን አልዓረቢ፣ ነይሳቡሪ፣ አቡ ሐያን፣ አቡ ስዑዲ፣ እብኑ ባዲስ እነዚህ ሁሉ ከፊትና ከእጅ ውጭ ይላሉ። ኢብኑ ከሲርም ወደዚሁ እንትን ያለ ዘንበል ያለ አቋም እንዳላቸው ነው የምናየው። ለማንኛውም በዚህ መልኩ ልብስ መልበስ ትችላለች ማለት ነው ሴት ልጅ። ሌላው الرجال قوامون على النساء የሚለውም እንደዚሁ ወንድ ልጅ ሴት እንደፈለገ መቀጥቀጥ ይችላል፣ እንደፈለገ ቤቱ وقرن في بيوتكن ቤት ውስጥ ማስቀመጥ ይችላል የሚል ነገር ሳይሆን الرجال قوامون على النساء ተብሎ የሚቆም አይደለም። የቁርአን አንቀጹ ሲያልቅ ምንድነው? بما فضل الله بعضهم على بعض وبما أنفقوا من أموالهم ነው። ከፊሉ በከፊሉ ላይ በመመገቡ ምክንያት፣ መህር በመስጠቱ፣ እሷን በማስተዳደሩ ምክንያት ነው ወንድ ልጅ ነው ይሄን የሚያደርገው። ሌላው ደግሞ بما فضل الله፣ ሌላው وبما أنفقوا ነው። ስለዚህ ይሄ ማለት እነዚህ ሁለቶቹ ሸርጥ ናቸው ይላሉ። ወንድ ልጅ ሴት ልጅ ሊያስተዳድር ዘንዳ ሁለቶቹ ነገሮች መሟላት መቻል አለባቸው ነው። አንደኛው بما فضل الله ነው። ስለዚህ አንዳንድ ጊዜ ሴቶች ከወንዶች በልጠው ይገኛሉ። ይህኔ ከዋም አይሆንም ማለት ነው። ወይም ደግሞ ባል በሚስቱ ላይ ነፈቃ የማይሰፍር ከሆነ ሴት ከሆነች ነፈቃ የምትሰፍረው አሁንም ይሄ መብቱ ከዋም የሚለው መብቱ አይኖርም ማለት ነው። ከዋም የሚለው መብቱም ካለ እንደ ማንኛውም institution አንድ institution ሲቋቋም አንድ leader አለው፣ ሌሎች ተከታዮች ይኖሩታል። ልክ እንደዛ ባል የቤተሰቡን ሁኔታ የሚያስተካክል ማለት ነው እንጂ ፈላጭ ቆራጭ ሆኖ እሷን እንደፈለገ የሚደበድብ፣ እንደፈለገ የሚሳደብ፣ እንደፈለገ የሚያደርግበት ቤት አይደለም ማለት ነው። إمساك بمعروف أو تسريح بإحسان ነው የቁርአን አቅጣጫ ይሄ ነው። ባልና ሚስት አብረው በሚኖሩበት ጊዜና በመልካም ነገር መያዝ ነው፣ መኗኗር ነው። አለያ ደግሞ ካልተግባቡ أو تسريح بإحسان በመልካም ነገር ለቤተሰቦቿ ማድረስ ነው እንጂ በዚህ መልኩ ሴቶችን ማድረግ አይሆንም ማለት ነው። እንዲህና መሰል ነገሮች አሉ። ላኪን ይሄ የ10 ደቂቃ የ15 ደቂቃ ሁሉንም ነጥብ እንድናነሳ አይፈቅድልንም። ባይሆን ግን ሴቶችን ካልተንከባከብን፣ ሴቶች ከወንዶች ጋር ሜዳው ላይ ካልተሳተፉ፣ በተቃራኒው ሴቶች ሊያደርሱት የሚችለው ነገር ምንድን ነው? ለምሳሌ ተበት ሄዳ የወረደባትን ሴት ማየት እንችላለን። እሾክ ነስንሳ ነቢዩና ዓለይሂ ሰላቱ ወሰላም ዓዛ ታደርግ ነበር። ሱረቱ ዱሓ والضحى والليل إذا سجى የወረደባትም ሴት ነች። እንደዚሁ ሙሐመድን እኮ አላህ ጠላው እያለች የተለያዩ ፕሮፓጋንዳ ስትነዛ የነበረ ሴት ነች። ሌላኛዋ ሶስተኛዋ ሴት ደግሞ የሀገርን ሉዓላዊነት በሚጋፋ መልኩ የሪሳላን ይዛ ወደ መካ ልታደርስ የሄደችበት አጋጣሚ አለ። በወሕይ ተጋልጣ መጨረሻ ላይ ደብዳቤው የተያዘበት አጋጣሚ አለና በዚህ መልኩ ሊሳተፉ ይችላሉ። ለሴቶቻችን መልካም ነገር ኖሮን እነሱን ሸሪዓው በፈቀደላቸው መልኩ ማሳተፍ ካልቻልም ማለት ነው። ለዚህ አዩሃል ኢኽዋ ሴቶች ከወንዶች ጋር በጣም በአብዛኛው ነገር አንድ ያደርጋቸዋል። ብዙ መይዳኖች ላይ እኩል ይሳተፋሉ፣ አዳባቸውን ጠብቀው ማለት ነው፣ ተፈጥሯቸውን ጠብቀው ማለት ነው። ነገር ግን ሴት ልጅ ወደ ጓዳ የሚባልበት እስልምና አይኖርም። ወይም ደግሞ እንደ ገርቦች ሰለጠን እንደሚሉት ሰዎች ደግሞ ሴት ልጅ ሁሉም ነገር ራቁቷን ሆና ለንግድ ማካሄጃ አይደለችም ማለት ነው። እስልምና የሴት ልጅ ክብር ከፍ አድርጓል። እኛም በዛ ከፍታ ልክ ነው ከሴቶቻችን ጋር ያለን ግንኙነት መስተካከል አለበት ብዬ አምናለሁኝ። ወቢሃዛ አክተፊ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።